ጌታ ኢየሱስ በተወለደ ጊዜ ሰብአ ሰገል ከሩቅ ምስራቅ ወደ ኢየሩሳሌም መጡ። የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ ዛሬ የዓለም መድኃኒት ኢየሱስ ክርስቶስ የተወለደበት ታላቅ የቤተ ክርስቲያን በዓል ነውና በሕይወት በጤና ጠብቆ ሁላችንንም እንኳን በሰላም አደረሰ። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ፣ የይሁዳ ዕጣ ክፍል በምትሆን በቤተልሔም አውራጃ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ መጽኡ ሰብአ ሰገል እምብሔረ ጽባሕ፣ ከሩቁ የምስራቅ ክፍል ሰብአ ሰገል መጡ። ወበጽሑ ውስተ ኢየሩሳሌም፣ ኢየሩሳሌም ደረሱ። ይህ የሆነው በንጉሡ በሄሮድስ ዘመን ነው። ወሶበ ሰምዐ ሄሮድስ ደንገጸ፣ ሄሮድስ በሰማ ጊዜ ደነገጠ። ወተሐውከ፣ ፍጹም ደነገጠ። ወኩላ ኢየሩሳሌም ምስሌሁ፣ መላዋ ኢየሩሳሌምም ንጉሷ ሲደነግጥ አብራ ደነገጠች። የኢየሩሳሌም ነዋሪዎች ይህ እንደምን ያለ ዱብዳ ነው ብለው ደነገጡ። ይህ የመድኃኒታችን ኢየሱስ ክርስቶስ የልደት ታሪክ ሲጀምር ቅዱስ ማቴዎስ ሲጽፈው በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ የሰፈረ ነው። ዛሬ ይሄን ታሪክ ሁላችን ስናስብ የምናስባቸው ቁም ነገሮች አሉ። ታሪክ የምንተርክ ብቻ ሳይሆን በታሪክ ውስጥ ለሕይወታችን የሚበጁ ቁም ነገሮችን እንማርበታለን። መድኃኒታችን ኢየሱስ ክርስቶስ ሲወለድ ሰብአ ሰገል ከሩቅ ምስራቅ መጡ። ሄሮድስ ደግሞ በኢየሩሳሌም ሰምቶ ደነገጠ። ሰብአ ሰገል ሲመጡ አንድ የጠየቁት ጥያቄ ነበረ ለኃላፊ ለአግዳሚው። እሱ ምንድነው? አይቴ ሀሎ ንጉሠ እስራኤል ዘተወልደ፣ የተወለደው የአይሁድ ንጉሥ ወዴት ነው ያለው አሉ። የኢየሩሳሌም ሰዎች ከንጉሱ መደንገጥ በተጨማሪ ያስደነገጣቸው ይህ አባባል ነው። ንጉሥ እያላቸው በእሱ ላይ ንጉሥ እንደተወለደ ሲሰሙ የሰብአ ሰገል ጥያቄ ቤተ መንግሥት ዘልቆ ገብቶ የንጉሱ የሄሮድስን ጉልበት አብረከረከ። ከዚያ ሰዎቹን አስጠርቶ ይህ የተባለውን ንጉሥ ካገኛችሁት በኋላ ሰግዳችሁ እጅ መንሻችሁን አቅርባችሁ ስትመለሱ በእኔ ቤተ መንግሥት እለፉ፣ በጥንቃቄ ቦታውን ታስረዱኛላችሁ፣ እኔም እንደናንተ ሄጄ እሰግድለታለሁ አላቸው። ሰብአ ሰገልን ኮከብ ይመራቸው ነበር። ኮከቡ ቤተልሔም አደረሳቸው። ቤተልሔም ሲደርሱ እናቱ ማርያምን፣ እጮኛዋ ዮሴፍን፣ የተወለደውን ሕፃን ኢየሱስ ክርስቶስን በበረት ተጥሎ በጨርቅ ተጠቅልሎ እንደ ሕፃናት ሲያለቅስ ሲያነጥስ አገኙት። ሳጥኖቻቸውን ከፍተው ያመጡትን እጅ መንሻ አቀረቡለት። ወርቅ ገበሩለት፣ ንጉሥ ነህ ሲሉ፣ ዕጣን ገበሩለት፣ ካህን ነህ ሲሉ፣ ከርቤ ገበሩለት፣ የሞቱ ምሳሌ። ይሄንን የቤተ ክርስቲያናችን ሊቃውንት ጨምረው ጨማምረው እየፈቱ እየተነተኑ ያስተምሩታል። ወርቅ አመጡለት። ወርቅ ከጭቃ ከአፈር ውስጥ ከወጣ በኋላ ወደ እሳት ይገባል። ከዚያ ግብዝነቱ ወይም ቆሻሻነቱ ጠርቶ ጽሩይ ይሆናል። አንተም ጽሩየ ባህሪ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት። ዕጣን ምዑዝ ነው፣ ይሸታል። እዚህ ጋ ያጤስነው ዕጣን ወዲያ ወዳለው መንደር ድረስ መዓዛው ይደርሳል። እግዚአብሔርም በዙፋኑ ተቀምጦ ዓለምን ሁሉ ማስተዳደር ይችላል። እኛ ሩቅ ብእሲ የሆንን ሰዎች ጠፈር ደፈር ይከለክለናል። ወንዝ ስንሻገር የአንዱ መሬት ከሌላው መሬት ይለያል። የአንዱ ሀገር ሰው ከሌላው ሀገር ሰው ይለያል። በሱ ግን እንዲህ የለበትም። በኪሩቤል ትከሻ ላይ ተቀምጦ ዓለምን የሚያስተዳድር። ዓለም ሲባል አንድ ግዛት አይደለም። ሀያውን ዓለማት የሚታዩትንም የማይታዩትንም ፍጥረታት። ስለዚህ እንደ ዕጣን በሁሉ ትገኛለህ ሲሉ ዕጣን ገበሩለት። ወርቅ ገበሩ፣ ከርቤ ገበሩለት። በሶስተኛ ከርቤ በባህል መድኃኒት ቅመማ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። መድኃኒታችን ኢየሱስ ክርስቶስም በመወለዱ፣ በመሰቀሉ፣ በመሞቱ፣ በመነሳቱ ከመላእክት አንድነት የተለየ አዳምን ወይም የሰው ልጅን ወደ ቀደመ ክብሩ መልሶታልና ከራሱ ጋር የነበረውን ጠብ መለያየት ሰው በመሆኑ ወደ አንድነት ያመጣው ስለሆነ ለዚህ ነው ቅዱስ ኤፍሬም ወኩሉ ፍጥረት ተፈስሐ በምጽአትከ፣ ሰው በመሆንህ ፍጥረት ሁሉ ደስ አላቸዋል። ስለዚህ ዛሬ የእጅ መንሻ ቀን ነው ማለት ነው። ሰብአ ሰገል እጅ መንሻ ያቀረቡበት ቀን፣ ወርቅ፣ ዕጣን፣ ከርቤ የሰጡበት ቀን። እኔና እናንተ ለፈጣሪያችን ምን ይሆን የምንሰጠው? ዛሬ ሀብቱን፣ ንብረቱን፣ ገንዘቡን ተዉት። ለእግዚአብሔር ከምንሰጠው በላይ ለራሳችን የምንጠቀመው ይበዛል። መቼም በዚህ ምድር ላይ የተፈጠረ ነገር ሁሉ ለሰው ልጅ መጠቀሚያ ስለሆነ ስህተትም በደልነትም የለውም። ነገር ግን ትንሿን ነገር እንኳ ለእግዚአብሔር መስጠት እያቃተን ነው። አንድ አባባል አለ፣ ጊዜ ወርቅ ነው ይባላል። ጊዜ ወርቅ ከሆነ ሰብአ ሰገል ለክርስቶስ ወርቅ ሰጥተዋል። ወርቅ የሆነውን ጊዜያችንን ለእግዚአብሔር እንሰጥ ይሆን? የ2 ሰዓት ቅዳሴ ከብዶብን ከሚያስቀድሰው የሚተኛው ሰው ስለሚበዛ፣ ቤተ ክርስቲያን ጉባኤ ሲባል ከሚመጣው የሚቀረው ስለሚበዛ ትንሿን ጊዜ እንኳን መስጠት አቅቶናል። ሰብአ ሰገል ወርቅ ገበሩለት ሲባል ማድነቅ ብቻ ለክርስቲያን በቂ አይደለም። ብዙ የምንሰጠው ስጦታ አለ ለእግዚአብሔር። ሀብቱን፣ ንብረቱን፣ ገንዘቡን ተዉት፣ ሁሉ የእሱ ነው። እግዚአብሔር ከሰጠ ላይ ነው የምንሰጠው። እሱ ትርፍ ነው። ራሳችንን ወርቅ የሆነውን ሕይወታችንን ልንሰጠው ይገባል ለእግዚአብሔር። አባቶቻችን ያስተማሩን ይህንን ነው። ሕይወታቸውን አሳልፈው ለክርስትና ሰጥተዋል፣ ለሃይማኖታቸው ሰጥተዋል፣ ለፈጣሪያቸው ሰጥተዋል። እናቶቻችን እኮ በየቀኑ ጠዋት ጠዋት ቤተ ክርስቲያን ደጃፍ ሳይረግጡ አይውሉም። አባቶቻችን ተሳልመው ጸሎት አድርሰው ነው የሚሄዱት። በዚህም ከተማ ብዙ ምዕመናን እንዲህ ያለ የተቀደሰ ልማድ እንዳላችሁ አውቃለሁ። ብዙዎቻችን ግን ከቤቱ የራቅን ነው። ስለዚህ እንደ ወርቅ ያለ ጊዜያችንን ለእግዚአብሔር ልንሰጠው ይገባል።
ሌላው ትርፍ ነው። ስለዚህ የስጦታ ቀን ስለሆነ ለእግዚአብሔር ጊዜያችንን ለመስጠት ዛሬ እንደ ሰብአ ሰገል ዘወትር ቤተ ክርስቲያን እየገሰገስን የምንመጣ ሰዎች እንድንሆን ቃል ገብተን ልንሄድ ይገባል። ሌላው ሰብአ ሰገልን ስናስታውስ አንድ ታላቅ ትህትናን እናስታውሳለን። ይህ ትህትና በሰብአ ሰገል ብቻ ሳይሆን በራሱ በመድኃኒታችን በኢየሱስ ክርስቶስም ተፈጽሟል። ተመልከቱ፣ ዓለምን ለማዳን ንጉሠ ነገሥት የሆነ እርሱ ከሰማየ ሰማያት ወረደ። ከእመቤታችን ከድንግል ማርያም በቤተልሔም በበረት ተወለደ። ይህ የኢየሱስ ክርስቶስ ንግስና የተፈጸመው በከብቶች በረት ውስጥ፣ በቤተ መንግስት ውስጥ አይደለም። ዙፋኑን መስቀል ነው። ያማሩ የተዋቡ በወርቅ የተንቆጠቆጡ የዙፋን ወንበሮች አይደሉም። መስቀል ላይ ደሙ እየፈሰሰ ነው የነገሰው። በበረት ውስጥ ነው ንጉሥ ሳለ የተወለደው። ተመልከቱ፣ ዛሬ 21ኛው መቶ ክፍለ ዘመን ብዙ ነገስታት ተነስተዋል። ክፉ የሰሩትን ተዋቸው፣ ደጋግ የሰሩትን እንኳ እስቲ እንመልከት። ምን ደግ ንጉሥ ቢሆን፣ ምን ደግ ፕሬዝዳንት ቢሆን፣ ጠቅላይ ሚኒስቴር ቢሆን ቤተ መንግስት ውስጥ ተቀምጦ ነው የሚያስተዳድረው። በረት ውስጥ በትህትና ቁጭ ብሎ የሚያስተዳድር ንጉሥ ገጥሟችኋል ዓለም ላይ? ምን ደግ ቢሆን፣ ምን የዋህ ራሱን ለሕዝብ የሰጠ ቢባል እድሆች መንደር ውስጥ ራሱን እያኖረ የሚያስተዳድር ሰው አልተፈጠረም። መልካም ነገር አደርግላችኋለሁ፣ ሕይወታችሁን እቀይራለሁ ብሎ ቅስቀሳ የሚያደርጉ ነገስታት ሁሉ ቤተ መንግስት እንድናስገባቸው ነው የሚፈልጉት። በጥቁር መኪና፣ ጥይት በማይበሳው መኪና እንዲሄዱ ነው የሚፈልጉት። እንደ ክርስቶስ በትህትና ዝቅ ብሎ በረት ውስጥ ተወልዶ ራሱን አዋርዶ እኛን ከፍ ያደረገ ንጉሥ የለም። ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለስሙ ይሁን። የሰብአ ሰገል ትህትናም ደግሞ ያስደንቃል። የሰብአ ሰገል ትህትናም እጹብ ነው። በረት ውስጥ ያገኙትን ሕፃን ንጉሥ ነው ብለው ወርቅ ገበሩለት። በረት ውስጥ ያገኘነውን ሰው እናከብረዋለን። በሀገራችን እኮ የድሃና የሀብታም ሰፈር ይለያል። በድሃው ሰፈር ስናልፍ፣ በሀብታሙ ሰፈር ስናልፍ የሚሰማን ስሜት አለ። በረት ውስጥ ያገኙትን ሕፃን ንጉሥ ነው ብለው ወርቅ ገበሩለት። እጅ መንሻቸውን ከመስጠት ወደኋላ አላሉ። በጣም የሚያስደንቀኝ ስጦታው አይደለም። ምንድን ነው የሚለው? ገና ሲመጡ ከመ ንስግድ ሎቱ፣ እንሰግድለት ዘንድ እንሄዳለን ያሉት። በገንዘብ ከእናንተ በታች ለሆነ ሰው ሰላምታችሁ እንኳ የቀነሰ እኮ ነው አይደል? ትንሽ ጨርቋ ደፍ ላለ ሰው ያለን ሰላምታ የወረደ። በበረቱ ስለተወለደው ለሕፃኑ ንጉሥ ነው ብለው አምነው ሰብአ ሰገል ሰገዱለት። ፍጹም ትህትና የምንማርበት ቀን ነው። የሌላቸውን ሰዎች በሰውነታቸው ብቻ እንድናከብራቸው። በተለይ ሀገራችን ድህነት በሕይወታችን ውስጥ በጣም የሚጎዳን ስለሚሆን ሀብታምና ድሃ ያለው ሁኔታ ለዚህ አስተማሪ ነው። ትልቅ እናት አዛውንት ወጣት የሆነ ባለሀብት ቤት ቤት እንዲያጸዱ፣ ልጅ እንዲጠብቁ፣ ምግብ እንዲያሰናዱ ሲቀጠሩ ትንሹን ባለሀብት ጋሼ ብለው ተሽቆጥቁጠው ወገባቸውን ሰብረው ሰላምታ ይሰጡታል። ሀብታም ስለሆነ፣ እሱም ገንዘብ ስላለው ትህትናን ትቶ ሽበታቸውን ሳይመለከት እርግናቸውን ሳያይ በሀብቱ ተመክቶ አንቺ እያለ እየገለመጠ ያዛቸዋል። ትህትና ይሄ ነው። ትህትና ማለት እያለን እንደሌለን ነው። ከዙፋኑ የወረደው አምላክ ምንም አልጎደለበትም። እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከአብ ከባህሪ አባቱ ከመንፈስ ቅዱስ ከባህሪ ሕይወቱ አልተለየም። ሰው ሲሆን ፍጹም ሰው ቢሆንም ፍጹም አምላክ ነው። መለኮቱ አልተለየውም። ታዲያ በቤተልሔም ዝቅ ብሎ ተወለደ። እሱን የፈለጉ ሰብአ ሰገልም ዝቅ ብለው ሰገዱለት። እኛ የጌታችን የኢየሱስ ክርስቶስ ልጆች ነን። የትህትና ሰዎች ልንሆን ይገባል። ሰውን በሀብቱ፣ በስልጣኑ፣ በጉልበቱ ሳይሆን የምናከብረው በሰውነቱ ሊሆን ይገባል። በሀገራችን በቅርብ ጊዜ በጣም ብዙ ትርምሶች ተፈጥረዋል። የሀገራችንን ጉዳይ እንዲህ ባለ በተቀደሰ መድረክ ላይ ማንሳት ቅንነት ላላቸው ምዕመናን መሰናክልነቱ ስለሚበዛ ምሳሌውን እስክንጠላው ድረስ፣ ነገር ግን አስተማሪነቱ የሚገባ ስለሚሆን በግድ የምናነሳው ሆኖብን ደጋግመን እናነሳዋለን። በጣም ብዙ ቁጥር ያለው ብሔር ትንሽ ቁጥር ያለውን ይንቃል። በሰውነት አናከብርም። ይህ አልተፈጸመም ሀገራችን ውስጥ? በጣም በብዛት የሚነገር ቋንቋ ያለው ትንሽ የሚነገረውን ቋንቋ አናሳ ብሎ ነው የሚጠራው። ሰው በሰውነቱ መቼ ነው የሚከበረው? ጌታ ከአምላክነት ዝቅ ብሎ ሰው ሲሆን ሰብአ ሰገል አከበሩት። ሰው ሲሆን፣ አምላክ ሲሆን አይደለም፣ ሰው ሲሆን። ሰው በመሆናችን ልንከባበር ይገባል፣ ልንዋደድ ይገባል። ስለዚህ ይህንን ታላቅ ትህትናን በዛሬው ዕለት የምንማርበት ቀን ነው። ትህትናን እንደ ሸማ ያላብሰን፣ ፍቅር አንድነትን እንደ መጎናጸፊያ ያጎናጽፈን አምላካችን። በዛሬው ዕለት በሰብአ ሰገል በመድኃኒታችን በኢየሱስ ክርስቶስ በቤተልሔም የተፈጸመው ያ ሁሉ ድንቅ ታሪክ በሕይወታችን ውስጥ ቦታ ኖሮት የምንጠቀምበት ያድርግልን። በዓሉን ይባርክልን፣ ይቀድስልን።